ምንጊዜም ሚዲያ።
የዕለቱ ጉዳይ ከመጽሐፍት ገበታ፣ ከአድማጮች መድረክ መስታወት፣ የቅዳሜ ወጎችና የተወልደ እንግዳ መደበኛ ዝግጅቶቻችን ናቸው።
703 475 6309 ስልካችን፣ ምንጊዜም ሚዲያ@gmail.com የኢሜይል አድራሻችን ነው። Subscribe በማድረግ ቤተሰብ ይሁኑ። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የመስከረም 27 2018 ዓ.ም ሳምንታዊው ከመጽሐፍት ገበታ ዝግጅታችን ጀምሯል። ያለፈው ሳምንት ከአንጋፋው ጋዜጠኛና ደራሲ ኢሳያስ ልሳኑ ጋር ጣይቱ በዚያች ሰዓት የተሰኘው የአጫጭር ልቦለዶችና ስነ ግጥሞች መጽሐፉ ላይ ቆይታ ማድረጋችን ይታወሳል። ዛሬ ቀጣዩን ክፍል ይዘንላችሁ ቀርበናል። ርዕዮት አለሙ ነኝ። Like፣ share እያደረጋችሁ እንድትከታተሉ እንጋብዛለሁ። ኢሳያስ፣ በድጋሚ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ።
እኔም አመሰግናለሁ። በድጋሚ በመገናኘታችን ደስ ብሎኝ ነው የተገኘሁት። የሚመጣብኝንም ባላውቀው ማለት ነው ጥያቄ። ጀምር ብዬ ነው።
ደስ ይላል። የሚመጣብኝንም ባላውቀው።
ባላውቀውም እሺ እንኳን ደህና መጣችሁ ነው የሚባለው።
እሺ፣ የአድማጮች አስተያየት ይምጣብህ ልበልና ወይም ይምጣልህ ልበል።
ይምጣብንም ይምጣልንም።
እሺ፣ ከዚህ እንጀምር እንግዲህ። አድማጮቻችን የተከታተሉ ያለፈውን ሳምንት ውስጥ የተወሰኑት ከሰጡት አስተያየት እንጀምርና ጎልድ ጌት በሚል የሚጽፉ ኢሱ ስላየው ደስ ብሎኛል። ዛሬ እዚህ ደረጃ ላይ መድረስህን ያ በትንሽነትህ በልጅነት ዘመንህ መነሻህንና ብርታቱን የሰጡህን መምህራችንን teacher አቀነዳን በመጥቀስ ወደ ልጅነቴ ዘመን ወሰድከኝ። ኢሱ እንጦጦ ወንጌላዊት ሚሽን ካፈራቻቸው አንዱ በመሆንህ በጣም ኮርቼብሃለሁ።
እኔም በጣም አመሰግናለሁ። በጣም ነው የማመሰግነው። የሚያውቅሽ ሰው እንደዚህ ይገኛል። እንግዲህ በዙሪያ ጥምጥሙ በሂደቱ ውስጥ እንዲህ ይገኛል እና አዎ የተማርኩበትንም ጠቀሰ። እንጦጦ ወንጌላዊት ሚሽን ትምህርት ቤት ነው የተማርኩት። ሽሮ ሜዳ አካባቢ ከአሜሪካ ኤምባሲ አጠገብ ድሮ ልዕልት ተናኝ ወርቅ ከነበሩበት ቤት በኋላ ባህር ኃይል ከሆነው አጠገብ ነው የተማርኩት። ከአንደኛ እስከ ስምንተኛ ክፍሌን እዛ ነው የጨረስኩት እና እዛ ነው የማውቃቸው teacher አቀነዳን።
ይገርማል። እኔም እየገረመኝ ነበረ እያየሁኝ ነበር።
ወዳጅ አለ ማለት ነው።
አዎ።
እግዚአብሔር ይመስገን።
አሜን። ሌላም ጥያቄ ያስከተለው አለ። እሱን ግን ወደፊት በሰፊው የምንመለከትበት ፕሮግራም ስለሚኖረን አንሄድበትም። ግን እንዲሁ ልንገርህ ያለህን ኢሱ እንደው በነካጅህ ሚሽን ትምህርት ቤታችንን ብታስታውሳት፣ ከዛም ከሚሽን አልፈህ ተፈሪ መኮንን ትምህርት ቤት ገብተህ የተማሪዎች ፕሬዚዳንት ሆነህ ብዙ ስራ ሰርተሃልና እስኪ ትዝታህን ጀባ በል።
አይ እሱ አልፏል። እሱ ይቆየንና እውነት ነው። በወጣትነቴ በጣም actively participate ማድረግን፣ ተማሪ ውስጥ እንቅስቃሴ መፍጠርን፣ መጻፍን፣ መናገርን እኒህ ነገሮችን እወድ ነበር እና አዎ የተፈሪ መኮንን ትምህርት ቤትም የተማሪዎች ማህበር ፕሬዚደንት ሆኜ ለአንድ ዓመት ተኩል አገልግያለሁ። ተፈሪ መኮንን ውስጥ high school ተማሪ እያለሁ እውነት ነው። እና በእኔ ጊዜ ደግሞ ያው ልክ እንደ መንግስት አንዳንዴ ስታስቢ በእኔ ጊዜ አድርጌያለሁ ደግሞ አይባል ነበር።
በስልጣን ዘመኔ።
በጣም የምኮራበት ያለፍኳቸው የትምህርት ስርዓት ያለፍኩባቸው የትምህርት ቤት ስርዓቶች ውስጥ በጣም ራሴን በመቅረጹ ሂደት ብዙ ያከናወንኳቸው እና ለራሴ ለግሌ እግዚአብሔር የፈቀደልኝን መንገድ ተጉዣለሁ ብዬ አስባለሁ። ወደፊት እናወራለን። በጣም አመሰግናለሁ። ይሄንን ያለ ሰው በጎን በኩል ቢያገኘኝ እና ብናወራ ደስ ይለኛል። በአጋጣሚ።
አዎ፣ በምን ያገኘሃል? እንግዲህ ፌስቡክ ላይም ወይም ሌላ የምትነግረውም ነገር ካለ አድራሻ መናገር ይቻላል በዚህ አጋጣሚ።
አዎ፣ የኔ ስልኩ ቁጥሬ 301 257 3192 ነው። 301 257 3192 ነው። በዋትሳፕም መገናኘት እንችላለን። እንደ እግዚአብሔር ፈቃድ ደግሞ በዛ ከተገናኘን በአካልም ለመገናኘት እግዚአብሔር እድሉን ይሰጠናል የሚል ተስፋ አለኝ። አመሰግናለሁ።
ይገርማል። እንደዚህ አንዳንድ ጊዜ ስንጨዋወት፣ አሁን ባለፈው ከአቶ በትሩ ጋራ እንደዚህ ስንጨዋወት ስንት የድሮ ወዳጆቻቸው ተገኙ መሰል።
አዎ፣ የሚገርም እኮ ነው። ባላሰብሽው ቅጽበት በህይወትሽ ውስጥ አብረውሽ የነበሩ ሰዎች የምትገናኝበት ነው። ደግሞ አሁን ይሄ ቴክኖሎጂ የሰጠን ጸጋ አንዱ እሱ ነው። ትልቁ ነገር እንደ ቡራኬ የማየው ሁላችን እንድንገናኝና እንደው እንዲህ ነበረ እኮ እንድንልም ያስቻልን ነው። እኛነታችንን የቀረጹ ናቸው። እንግዲህ እነዚህ ወዳጆቻችን፣ እንደዚህ ጓደኞቻችን በሂደታችን ውስጥ ማንነታችን ዛሬ ላለንበት የወጣንበት የተሰፋንበት ሰበዞቻችን ናቸው እና በጣም ነው ደስ የሚለው። ደስ ይላል። በቃ አይደለም ለካ አርጅቻለሁም ትያለሽ ደግሞ አብረሽ፣ አዎ ለካ ሩቅ ነው ነገሩ ምናምን ትያለሽ። ሁለቱም ጥሩ ነው።
የደራሲ ነገር እዚህ ውስጥ አሁን ጊዜውን
ማስላት ጀመርኩኝ እኮ።
እንደገና ብዙ ነገር
በጣም በጣም ቁጥሩ በጣም ነው ከባድ ነው።
ትውስታ።
ይሁን፣ እግዚአብሔር ይመስገን።
አቤት። ፍሬው ዘሩ ደግሞ ልክ ብለሃል፣ ስደት የድሎት ኑሮ አይደለም፣ ከህይወታችን ብዙውን ነው ያጣነው ብሎ ከስደት ጋር አያይዘን በአንድ አጭር ታሪክ አማካኝነት የተጨዋወትነው ላይ የተሰጠ አስተያየት ነው ይሄኛው ደግሞ።
እውነት ነው፣ እውነት ነው። ምንም የሚጨመር ነገር የለውም። የስደትን ጽዋ የቀመስን በሙሉ የምናውቃት ናት እና አዎ የድሎት ኑሮ አይደለም። የድሎት ኑሮ ይመስላል ስንስቅ ስንጫወት እንጂ የድሎት ኑሮ የተሟላ ኑሮ አይደለም። ያ ከፍተኛው ችግር ነው።
እውነት ነው። ሌላኛው አስተያየት ደግሞ አያሌው ተሰማ በሚል የጻፉልን፣ በጣም የተዋጣለት ውይይት ነበር። ጠያቂና ተጠያቂ ዛሬ ተገናኙ ብዬ ደስ አለኝ። ሆኖም ጠያቂዋ በትረካው ስልት ስለተማረከች ከጠያቂነት ወደ አድናቂነት ስትሸጋገር እንመለከታለን። ርዕዮት ጥሩ አንባቢና ጥሩ አዳማጭ ነች። በጣም ደስ ብሎኝ የተከታተልኩት ከመጽሐፍት ገበታ ፕሮግራም ነው። ይበል ያሰኛል ብለዋል። እናመሰግናለን።
እንዲህ አይነት አድማጭ በጣም ጥሩ ነው። ጠያቂዋን ሊያከፉብኝ ነው ለአሁነኛው።
አልያዝሽውም ተብያለሁ እንግዲህ ዛሬ።
እሱ ነው ከባዱ ነገር፣ እሱ ነው ከባዱ ነገር። ግን መቼም በጣም እውነት ነው ደግሞ ያንቺን አንባቢነትና መጽሐፍ ስታነቢ የምታይበትን ሰንጥረሽ የምትመለከችበትን አንጻር ወይም አንጓ ማንም ሊክደው አይችልም እና ብዙ አንባቢ ብዙ ሊማርበት የሚችል ነው። አንድን ነገር ስንመለከት በተሟላ ስዕል ውስጥ የተለያዩ ነገሮችን ደራሲውን ለማወቅ የሚደረገው ጥረት በዛ ውስጥ የሚገኙ ብዙ ቁም ነገሮች አሉና እኔም በጣም አድናቂሽ ነኝ። በጣም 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 የገረመኝ በጣም።
Thank you በጣም። Thank you በጣም።
እግዚአብሔር ያክብርልኝ።
በጣም እኔም አመሰግናለሁኝ። እንግዲህ ላስተካክል እሞክራለሁኝ እየመሰጠኝ መጠየቅ ያለብኝ የዘነጋሁት ካለ። ግን አንዳንዴ ምን አይነት misunderstanding አለ፣ ጠያቂውን ሳይሆን እንደው አንዳንዴ የሚገጥመኝም አለና ትንሽ ብዬ ለማለፍ፣ ፕሮግራሞች የተለያየ አይነት ናቸው አይደል? አንዳንዱ ውይይት ብቻ ሊሆን ይችላል፣ ክርክር የሚያስፈልገው፣ ትችት የሚያስፈልገው ሊሆን ይችላል፣ ጥያቄና መልስ ሊሆን ይችላል እና እንደየፕሮግራሙ ይዘት፣ ዓላማ እንዲሁም ደግሞ አስፈላጊ ነው ወይ የሚለውም ነገር እሱም አለና አንዳንዴ የፕሮግራሙ አይነትና የሚጠበቀውም ነገርም ጋር ትንሽ የማያቸው ነገሮች አሉ፣ misunderstanding፣ እና እሱንም ነገር ታሳቢ እንዲደረግ በማለት ነው። ቀጥታ ለጠያቂውም ባይሆን። እሺ፣ ወደ ዛሬው ጉዳያችን ደግሞ ስናልፍ
ትክክል ነው። ጋዜጠኝነቱም ደግሞ ነው። ጋዜጠኝነትም ማለት እሱ ነው። የምትጠይቂውን ሰው ለምን አላማው ምንድን ነው የምጠይቅበት አላማ? ለምሳሌ እንደ ሞጋች የሆነ እንደ cross fire የሆኑ ቃለ ምልልሶች አሉ። ማለት እውነት ለማውጣት የምታደርጊው ጥረት ከተዋሸበት የመንግስት ወይም የፖለቲካ ሁኔታ ወይም በአንድ በኢኮኖሚ የተሰራ ሻጥር እንደዛ አይነት ነገር ላይ ስታቀርቢ ሰው confront ልታደርጊ ትችያለሽ፣ ፊት ለፊት ልትገጥሚ ትችያለሽ፣ ግንባር ለግንባር ልትገጥሚ ትችያለሽ። እንደዚህ አይነቶቹ ስራዎች ላይ ግን ስትገጥሚ ለምን ይሄን ጻፍክ አትይም፣ ለምን ጻፈው ብለሽ ነው። የፍለጋ ነው፣ የአሰሳ ስራ ነው፣ የፍተሻ ስራ ነው። ስለዚህ ብዙ ጊዜ ብዙ ሰው የሚሳሳተው አሁን ዝም በሀሳቡ ስለተወሰድሽ አይደለም፣ ሀሳቡን ለመረዳትም ጭምር ነው። ሰውም እንዲረዳው ለማድረግ ነው የምትሞክሪው እንጂ ለመከራከር አይደለም። እኛ የምናውቀው በዘልማድ የምናውቀው በቃለ ምልልስ ላይ እንደው እንዲህ አለው እንዲህ አለው እንዲባል አይነት ስለምንፈልግ ነው። ግን እንዳልሽው format ኡም አይደለም። የዚህ format ስለ መጽሐፍ ነው። ባይሆን በፖለቲካ ጉዳይ ስመጣ ምናልባት ይሆናል፣ እሱን ነው የምጠብቀው። ስለዚህ አይሆንም ባይ ነኝ። ቀጣዮቹን ጥያቄዎች አለስልሻለሁ መንገዴን አሁን መሄድ
ይቺ ጥሩ ማለት ልሻለች። አይ በዚህ በዚህም ቢሆን አስፈላጊ ሲሆን አይቀርም፣ ግን አስፈላጊ ሆኖ ሲገኝ የሚለው ይሰመርልንና እንደው የዛሬውን በምን ልጀምረው አሰብኩ መሰለ ክፍል ሁለታችንን ገጣሚ መቅደስ አስራት ጣይቱ በዚያች ሰዓት ላይ አንብባ በፌስቡክ ገጿ ላይ ያሰፈረችው ከመጽሐፍ ውስጥ የራሱ ጣይቱ በዚያች ሰዓት የመጽሐፉ ርዕስ የሆነው ላይ ስሜቷን ያጋራችበት ጽሑፍ ነበር እና ከዛ ውስጥ ባነበው ደስ ይለኛል። የመጽሐፉ ርዕስ ሆኖ ወደ ተመረጠው ጣይቱ በዚያች ሰዓት አጭር ታሪክ ስመለስ የተሰማኝ ያው ከላይ ያለችው አለ። በታሪክ ወደኋላ ተጉዤ እኔ ራሴ የእነ እቴጌ ጣይቱ ዘመን ላይ እዛ ታሪክ ውስጥ ከሚተራመሱት መሀል የተገኘው ነው የመሰለኝ። እዛው ግቢ ገብቻለሁ። አገልጋያቸው እቴጌን የቀባቻቸው ለጋ ቅቤ ሸቶኛል። አልዋሽም። አቤት ትርምስ፣ አቤት ሽኩቻ! አፄ ምኒልክ ካረፉ በኋላ የሚደረገው የስልጣን ሽሚያ ትርምስ እጅግ ይገርም ነበር። በዚህ ልቦለድ እንደተተረከው በታሪክ የተጻፉትን ብናውቅም እዚህ ግን ገጸ ባህሪያቱ ነፍስ ዘርተው በግቢው ሲተራመሱ ተገኝቶ እንደማየት ያለ ስሜት ይፈጥራል። እቴጌ ጣይቱ መቼም ሁሌም እንዳስደመሙኝ ናቸው። በከባድ ጭንቀት ውስጥ ሆነው የነበራቸው ቆራጥነትና ቅንነት፣ ለሀገር መጠንቀቅና ለወደፊት ለሚመጣውም የማሰብ ትልቅነት። የታሪኩ አንኳር እኔን ጎዳው ብለህ ለሕዝቡ አድማ አስተማርከው፣ በኢትዮጵያ እሾህ ተከልክባት የሚለው ለአንዱ መሰሪ ባላባት የተወረወረ ንግግር የዚህ ታሪክ አንኳር ሀሳብ ይመስለኛል። ሀገራችን አንዱ አንዱን ጎዳው ብሎ ለስልጣን ሽሚያ በተንኮል ሲጠላለፍ መምከን ያልነበረባቸው የማይገባቸው ስንት መልካም የለውጥና የሽግግር አጋጣሚዎች፣ እድሎች በእኩያን አርቀው በማያስቡ በሚጠላለፉ ለራሳቸው ስልጣንና ተራ ጥቅም ብቻ በታወሩ ተጠልፈው ትውልድ ጠልፈው ይኸዋለን እንደተጠላለፍን ቁልቁል እንደነጎድን ለነገ ማሰብን ለነገ ማለትን ለትውልድ ማሰብን እንደረሳን። የእቴጌ ንግግር ቁጭት ያጭራል። ሁላችንም ራሳችንን እንድናይ፣ እንድናዳምጥ፣ እንድንመረምር ይጋብዛል። የባዕዳንን ሰርጎ ገብነት እጅግ ይጸየፉ ነበር። እርስ በርስ በመነጋገርና በቅንነት በመምራት ለሀገር ሲባል የራስን ፍላጎት በመግታት በጽኑ ያምኑ ነበር ብላ መጽሐፉን የተመለከተችበትን አስቀምጣለች። ከዛ ፈገግ የሚያሰኝም ነገር ጨምረበታለች። እኔ የምለው ግን እቴጌ ጣይቱ ከአፄ ምኒልክ በእድሜ እንደሚበልጡ እየታወቀና ሁለት ነው ሶስት ባል ከፈቱ በኋላ አፄ ምኒልክን አግብተው ዓለማቸውን እንደቀጩ እየታወቀ በዚህ ዘርፍ ጀማው 100 ዘመን ሙሉ ሳይሰለጥን ሰንብቶ የሚጨቀጭቀን በምን ምክንያት ነው? ቀናኢነቱና ቅንነቱ ቢቀር ዘመናዊነታቸውን እንኳን እንዴት አንወርስም ጎበዝ? ከታሪኩና ከመጽሐፉ የማይገናኝ የአንባቢ ብሶት ነው ብላለች። ይኸኛ
እውነት ነው። ሌላ የሚጻፍበት ርዕስ ነው እሱ። ሌላ የሚጻፍበት ትልቅ ርዕስ ነው፣ ርዕሰ ጉዳይ ነው። አዎ በጣም አንብቤዋለሁ። ጥሩ አድርጋ ነው የጻፈችው። ደግሞ ጎበዝ ገጣሚም ናት መቅደስ እና በጣም ጥሩ የተዋጣለት አተያይ ነው። በጣይቱን በዚያች ሰዓት ላነበበ ሰው ይሄንን ነው መልእክቴን ላስተላልፍ የምፈልገውን መልእክት አድርሶልኛል ብዬ የማምነው። ባለፈውም አንቺ አሁን ደግሞ መቅደስም የጠቀሳችሁት ይሄ የአድማ ባህል የአድማ የፖለቲካ ባህላችን እጅግ አደገኛ ከሆነበት ምዕራፍ ላይ ነው የምንገኘው። ስንስቅ እንኳን ሰው አይተን የምንስቅ፣ ስናጨበጭብ ሰው አይተን የምናጨበጭብ የመንጋ ባህሪ የአድማ ባህሪ በጣም ተጠናውቶናል እና ያንን የሚያሳይ ነው። በዛን ዘመን ደግሞ ይሄ በተለየ መልኩ ተገልጾ እንደው ለራሴ እንኳን እስኪገርመኝ ድረስ እንደ አድማ ከዛ በኋላ የጀመረብን ማለት ነው የሚል እስከሚል ስሜት ውስጥ ነው የከተተኝ። እና ትልቁ ነጥብ ከዛ ከጣይቱ በዚያች ሰዓት ውስጥ አንዱ ጣይቱ በነበራቸው ስብዕና ከምንም በላይ ያችን ሀገር ከደም አዙሪት ከእርስ በርስ ግጭት ለማዳን ያደረጉት እና የወሰኑት ውሳኔ፣ የአመራር ብቃታቸው፣ አንድን ነገር የሚመለከቱበት መነጽር እንዴት ለኢትዮጵያውያን ንዑድ እንደሆነ ቅዱስ እንደሆነ፣ የዛኑ ያህል ደግሞ እሳቸውን የሚቃወሙ ኃይሎች ለስልጣን በሚል እሳቸው የሚሰሯቸውን ነገሮች ከስር ከስር በማፈራረስ ላይ እንዴት እንዳተኮሩና መጨረሻ ላይ በአድማ እንዴት እንደጣሏቸው ነው። እና ያንን አድማ የገለጹበት መንገድ አዎ ዛሬም ድረስ ሁላችንም ውስጥ ያለና የሚኖር ልንማርበት የሚገባን አብይ ጉዳይ ነው ብዬ አምናለሁ። በጣም ነው የማመሰግነው ስለጠቀስሻት ርዕዮት።
አሁን የወደድኩት አተያይ ነው። አንኳር ነጥቡም ልክ ነው እሷ ያለችው ነው።
ሌላ የመጻፊያ ነጥብ ያልከውን ፈገግ በሚያሰኝ መልኩ የጠቀሰችውን ጉዳይ በጣም እቴጌ ጣይቱና አፄ ምኒልክን ሲታሰብ የሚገርም ነገር እኮ ነው። እና በአንዳንድ ነገሮች እንዴት ነው በጣም ወደኋላ የቀረ ነው ከዚህ ሁሉ ዘመን በኋላ ሁሉ የሚያስብልህ ነገር ታገኛለህ እና ይገርማል። ወደ ንቅሳት ደግሞ እስኪ እንሂድና ንቅሳት የተሰኘው አጭር ልቦለድህ ላይ ደግሞ በጣም የሚገርም ነገር አለው። ሲጀምር አበራ የሆስፒታል አልጋ ላይ ሆኖ ከሰመመኑ ሲነቃ ነው እንግዲህ የአንድ ቀን ታሪክ ነው ትላንትናና ዛሬን እንግዲህ ግን በዛች አንድ ቀን ውስጥ ምንድን ነው የሆነው ሲባል በቃ ታሪክን የሚገለባብጥ ነገር የሆነበት እና እዛ ውስጥ ነው ወደኋላ ወደፊት እያልክ እንግዲህ የምትተርክልን ወደ ትውስታዎቹ ወደ አበራ የምትሄደው እንደዚህ። እና እሱ ጋር አንደኛው ጉዳይ ርዕሰ ጉዳይ አድርጌ ያየሁት የጊዜን ጉዳይ ነው እና ደስ በሚል ሁኔታም ነው ደግሞ የገለጽከው። ባነበው ደስ ይለኛል። ለምሳሌ ገጽ 92 ላይ አበራና መኮንን የሚያደርጉት ምልልስ ነው። አበራና መኮንን ምንድን ናቸው ምናምን ያው በደንብ ስታነቡ ታገኙታላችሁ። ገጽ 96 ላይ ለስንት ጊዜ ያህል ቀድመሃታል? ጥያቄው ቀጠለ። አይ ብዙም አይደለም፣ 3 ዓመታት ቢሆን ነው። ብዙ ነው እንጂ 3 ዓመት ቀርቶ 3 ቀናት ሰው ላይ ያለው ለውጥ እኮ ቀላል አይደለም። በሕይወትህ ይገርምሃል፣ አንዲት ሰዓትም ቀላል ነው አይባልም። የጸገነት አባት ተጫዋችና ነገር አርዝሞ ማውጋት የሚወድ አይነት ነው። እውነትህን ነው፣ ይቅርታ አንቱ አልኩ፣ እውነትህን ነው አለና አበራ ተንተባተበ። አንቱ እናንተ እየተደበላለቀበት ተቸገረ። እኔ ድሮ ድሮ ወታደር ነበርኩ ነግራ ይሆናል አለ መኮንን። አረ በፍጹም አዎን ነበርኩ። ኢትዮጵያ ምስራቅ በለው ሰሜን፣ ደቡብ ይባል ምዕራብ፣ ጦርነት በሸተተበት ስፍራ ሁሉ ገና በወጣትነት ሄጃለሁ። እና ምን ልልህ ፈልጌ ነው፣ በዚያ ክፉ ጦርነት ውስጥ በአንድና በሁለት ሰዓታት ውስጥ ማሸነፍ መሸነፍ ሲቀያየር ስታይ ጊዜ ይገርምሃል። ይሄ ነው እንግዲህ የምናየውን በሚገርም አይነት ሁኔታና ትላንት ብለህ የምትነግረን ነገር አለ። አበራ በትዝታ እናቱን በልጅነቱ ስለ አባቱ ሲጠይቃት ከዛ ስትለመልስለት የነበረውን ካነበብን በኋላ ትላንት ትላንት እንዲህ ሩቅ ነው ለካ ትላለህ። ከዛ በትክክልም ትላንትና ያረጅሙ ትላንት የልጅነት ጊዜው እስካሁን ድረስ ያለውን ትላንት የምታስቃኘን አለ። ከዛ ደግሞ የትላንቱ ትላንት ለምሳሌ ሰኞ ማለት ነው፣ ማክሰኞ ላይ የሆነ ሰኞ እንደዛ ነው ታሪኩና ይገርማል። አንዳንድ ጊዜ በነዛ ሁሉ ዓመታት የሆነ ህይወት ጸጥ ብሎ የቆመ የሚመስልበት የአበራ ህይወት ላይ የምናየው እንትን የለም አይደል? ብዙ። ከዛ ግን ደግሞ ያቺ አንድ ቀን ደግሞ መታ የዘመናት ጥያቄ የምትመልስበት ግን ደግሞ የተገነባ ፍቅርን ደግሞ የምታፈራርስበት ምናምን አይነት እና ጊዜን እያሰብኩት ነበር እና ያቀረብክበት መንገድም ትላንት ብለህ ሁለት ትላንቶችን ያሳየን በጣም በጣም ነው ደስ የሚለው ይሱ።
በጣም በጣም አመሰግናለሁ። የሚገርምሽ ነው እኮ ትንንሽ ነገሮችን አሁን በህይወታችን እንኳን እንዲሁ በአጋጣሚ አንዳንድ በጣም ጥቃቅን የሚመስሉ ነገሮች በህይወታችን ውስጥ ያላቸው ለውጥና ተጽዕኖ ከባድ ሊሆን ይችላል። ትንሿ ጠጠር ግዙፍ ነገር ልታመጣ ትችላለች። በዓለም ታሪክ ውስጥ አንዲት ጥይት ናት የአንደኛ ዓለም ጦርነትን የፈጠረች። አንዲት ትንሽ ቀውስ ለብዙ እሳት ትተርፋለች። እና አሁን በዚህ ህይወት ውስጥም እንዳልሽው ያ የረጋ የሚመስለው ህይወት፣ በቃ የተረሳ የሚመስለው ህይወት በአንዲት አፍታ አለቀ። በአንዲት አፍታ በዚህ ታሪክ ውስጥ የማይፈታው እንቆቅልሽ ተፈታ። ያበራ እንቆቅልሽ ተፈታ እና ደግሞ ከተፈታ በኋላ በዛው ታሪክ ውስጥ ሌላ ደግሞ ተቃርኖ ውስጥ ገባ። እሱ ፍቅር ውስጥ የነበረ ሰው ነው እና ታሪኩን መናገር አልፈልግም እና እንደገና ሌላ ተቃርኖ እንዴ እና የሚገርም ነው። እሱን ነገር ሲመጣልኝ አንድ ኤርትራዊ ፀጉር አስተካካይ አለኝ ስካይላይን፣ እሱ እያስተካከለኝ ነው የመጣልኝ እና
ቦታውም እዛ ጋር የተገለጸው ቨርጂኒያ
እዛው ነው፣ ቨርጂኒያ ውስጥ ነው እና ግን ታሪኩ አይደለም እያደረገኝ እያስተካከለኝ እናወራለን፣ ዝም እያወራዋለሁ ምናምን እናወራዋለሁ እና እጁ ላይ ነው ንቅሳት አየሁ። ዝም ብሎ ንቅሳት አየሁ እና እየተቆረጡ ሀሳቡ ብልጭ
እጅ ላይ የምትለው ደግሞ ቁልፍ ንቅሳት አለ። እሱን ንቅሳት ነበር እንደውም እኔ እየተከተልኩት የቱ ጋ አገኘው ይሆን ስል ሸወድከኝና ወደ ሌላ ንቅሳት ሄድክ።
እና ግን እንትኑ በዛች ቅጽበት ነው እያወራን የመጣልኝ እንዲህ እኮ ነው በቃ ሰው እዛው ተቀምጦ የሚስተካከለው። ምክንያቱም በዘመናት ርቀት እኔ ከኢትዮጵያ ለምሳሌ ወታደር ብሆን ብመጣ እዚህ ብስተካከል የራሴን ልጅም ሊሆን ይችላል ወይም ዘመድ ሊሆን ይችላል፣ የማላውቀው ሰው ጋር ልገናኝ ይችላሉ። እና በዛች ቅጽበት ነው ግን አካባቢ setting ኡ ያ ነበር፣ ያ environment ነው። የዛን ቀን ነው እንደውም ለሚያስተካክለኝ ነገርኩት። የዛን ቀን የመጣሁኝ ቀን ብልጭ ያለልኝ ታሪክ ጽፌዋለሁ እና መጽሐፌ ሲወጣ እሰጥሃለሁ ብዬ ቀላለድኩለት። እና እንትኑ instigate ያደረገኝ ምን እንደሆነ አላውቅም።
ይገርማል በጣም።
ብቻ እዛች ቤት ከሱ ጋር እያወራው ነው ነገሩ የመጣልኝ እና ለዚህ ነው skyline መቸቱን ያደረኩት። የእውነትም ነው skyline በዛን ጊዜ ነው።
Wow፣ ይገርማል በጣም። ይገርማል በጣም። እንደገና ንቅሳትን ደግሞ የተጠቀምክበት መንገድ ራሱ እንደ አንድ የዘመናት ቋጠሮ የሚፈታበት ነገር አድርገህ እና ደግሞ ጥያቄ ሲመለስ ከዛ ደግሞ የሚመጣው ቅድም ያልኩት አይነት የሆነ የሚፈራረስ ደግሞ ነገር አለ አይደል? እሱ እንደዛ ነው። የሆነ ነገር የተመለሰ ሲመስለን የሆነ ነገራችንን ነክቶ ነው።
ያንገራብዳል። ሲሄድ ሲያልፍ ሲለወጥ አብሮ የሚወርድ ምንድነው?
ዝም ብሎ አይመጣም።
For every action there is reaction አላለም? ተያያዥ ነገር ነው። ወይም ደግሞ በዚህ በምንድን ነው የሚባሉት በሂንዱ እምነት ደግሞ law of karma፣ ሁል ጊዜ አንዱ ነገር አንዱን ነገር ይስባል፣ ይመጣል፣ ይሽከረከራል። እና በዛ የህይወት ቁልፍልፍ ውስጥ ነን ያለ ነው። ሁሉ ነገር ተሟልቶ አይመጣም። አንድ ጊዜ ተሟልቶ የመጣ ነገር የሚመስለን በሚቀጥለው ጊዜ ለመሟላቱ መጉደልን መፍጠር አለበት። ለመሙላቱ መገለጫውን ጉድለት ይፈጥራል። እና በዛ ሂደት ውስጥ ነው ንቅሳትም የዛ ነጸብራቅ ውጤት ነው። በህይወታችን ውስጥ የሚገጥመንን ፈተናና ደስታውን ወዲያውኑ ደግሞ ሌላ ጥያቄ፣ ሌላ እንደው የማንፈታው እንቆቅልሽ ውስጥ ደግሞ ይከተናል ለማለት ነው። በዛ ነው የተመለከትኩት።
ሌላው ምን ሊሆን ይችላል የሚል እየጠየቅንም እንድንሄድ ያደረክበትንም መንገድ ከወደድኩት ውስጥ ነው። አበርዬ ውይ ጨንቆኝ ነበር አለች ነርሷን ነግራ ተመልሳ መታ። ቅድም ስታፍተለትለው የነበረውን ቀኝ እጁን መልሳ እየያዘችው ደግሞ እጁን ሳመችው። በቀኝ እጁ የመዳፉ ተቃራኒ ላይ እናቱ ያስነቀሰችው የቁልፍ ምስልን አጨንቁራ እያየች እንደገና ሻሽታ እጁን ሳመችው። ይሄን ያልኩ ይሄ ንቅሳት ነበር የሆነ ነገር ይኖረዋል ብዬ ያሰብኩት የነበረው።
ተቀየረ ወደዚህ። አዎ።
አበራን ስቅጥጥ አደረገውና እጁን ወደ ራሱ ሊሰበስብ እንደመሞከር አደረገ። ከትውስታው ጋር የጸገነት እጁን መያዝና መሳም ስቅጥጥ እያደረገው ተቸገረ ትላለህ እና እዛ ጋር ራሱ ምን ሊሆን ይችላል ለምን ይሆን እያልኩኝ ለመመለስ የሞከርኩበት ወደ ቀጣዩ ክፍል ለማንበብ ከመሄዴ በፊት ራሴ ታሪክ የሰራሁለት ነበር፣ ግን አንዱም አልሆነም።
አይ ነው።
ስለዚህ ሌላ ሌላ ታሪክ እጽፍበታለሁኝ ከዚህ ተነስቼ።
እሱ ይሻላል። አይ ነው character ኡም develop ማድረግ ነው። እውነት ነው።
እና በጣም ደስ የሚል መንገድ ነው።
እወደዋለሁ። እኔም ንቅሳትን እወደዋለሁ። ይገርምሻል። ታሪኩንም እወደዋለሁ።
እኔም በጣም ወድጄዋለሁ።
ታሪኩ በጣም ነው የምወደው። ለራሴም ደስ ይለኛል ቅጽበቱ ቅጽበቱ እና ያ ቅጽበት ይታየኛል።
በጣም።
በቃ በራሴ ውስጥ ፈጥሬው ከሚያስደስቱኝ ልጆቼ መካከል አንዱ ነው ለማለት ነው።
ደስ ይላል። በጣም ደስ ይላል። ያናደድከኝ ቦታ ላይ ደግሞ ሙዳ ስጋ።
አይ ነው ሙዳ።
ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት አዘጋጅቷል። አንደኛ ቆሮንቶስ 2:9። ጥቅሶች የምትጀምርባቸው አሉ የተለያዩ ፈላስፋዎች፣ ሳይንቲስቶች የዚህ የመጽሐፍ ቅዱስ እንደዚህ እና ብዙዎቹ በሆነ በአንዳች መንገድ የሚገናኙበት ወይ summarize የሚያደርጉት የሆነ ነገር አለው ብቻ እና ደስ ደስ እያለኝ መጥቼ እዚህ ጋርም አለው እኮ ግን ይሄንም ያህል የዘላለም ሕይወት ጉዳይ እሱ ግን አልኩኝ በቃ እሱ ግን ለምንድን ነው የተጠቀመው ብዬ ሳስብ ተናደድኩብህ።
አዎ።
እንዴት ነው መሰረተ ቢስ ነው?
አይ እኮ በዛ እኔ የምልሽ መንክር እኮ ለስጋው ነው አይደለም? ያችን ስጋ በዛ ድህነት ውስጥ በዛ ቁልፍልፍ ህይወት ውስጥ እንትንም ነው ተምሳሌም ነው። Necessarily ለእንትኑ ሳይሆን በህይወት ውስጥ እንዲህ ነው በቃ አንድ ነገር ለማግኘት እንሞክራለን። ተንኮለኛው፣ ምቀኛው፣ ክፉ ውሻው ይመጣል፣ ይወስድብናል። ያንን ሲወስድብን የሚሰማን የተስፋ መቁረጥ፣ የመሰበር ስሜት አላስፈላጊ መሆኑን ለማመልከት ነው ለኔ። የለም
Yeah, እሱ በጣም ጥሞኛል። እንዳልኩ ይችኛዋ ጥቅስ መምጣቷ ካልሆነ በጣም ሁሉም ነገር።
አዎ፣ እኔም እንትኑ ነው የታየኝ። በቃ ስጋውን በላው ዛሬ እንዲያረግኩ እንዲያረግን እንዲወጣለሁኝ የምንለውን ስሜት እንክል ሲልብን በቃ ከህይወት ጋር ተጣልተን እግዚአብሔሩንም እናንወቃቀስ የምንልበት ቦታ ላይ እንሄዳለን። ከሱ ይልቅ በትዕግስት ብንጠብቀው እኮ የሚመጣልን በረከትና ጸጋ አለ። ያንን ነው ያሳየኝ። በዛ ውስጥ ነው ብዙዎቹ story ላይ ብዙ ጊዜ probably ከጋሽ በዓሉ አጻጻፍ እና ማለት ምልከታ የእሱ አጨራረስን የምወድበት መንፈስ አለኝ። ጋሽ በዓሉ ጣዖቴ ነው ማለት በስነ ጽሁፍ ህይወቴ። እና እዚህ ሀገርም ያለው የስነ ጽሁፍ ስራ አብዛኛውን ጊዜ መጨረሻው ወደ ተሻለ ነገር ወደሚያሳይ ወደ ብርሃን ነገር እንዲሄድ ነው የሚሞከረው። መጨረሻው ሁል ጊዜ ደስ እንዲል ይፈልጋሉ። እዚህም ሀገር
ግን እኮ በዓሉ ኦሮማይ ላይ አሁን እስኪ መጨረሻው።
አዎ፣ የኦሮማይ እሱም የመጨረሻው ስለሆነ ነው።
አቤት መልስ አታጣም።
የፍጻሜው መጨረሻ፣ የፍጻሜው መጀመሪያ ብሎ short story ውን ሲጽፍ predict አድርጎት ነው እንጂ አብዛኛዎቹ ድርሰቶች ስታዩ መጨረሻው ላይ ሲሻገሩ ነው የሚያሳየው፣ ወደ ብርሃኑ ነው የሚያሳየው። ያ ጥሩ መንፈስ ነው። በህብረተሰባችን ውስጥ ብዙ ጊዜ ድርሰቶቻችን የሀዘን ብቻ ሳይሆኑ የለም የተስፋም የሚፈነጥቁ እንዲሆኑ የማስቻልንም ግፊቱን ወደዋለሁ። በዛ የተነሳ ነው ብዙ ጊዜ አሁን እንዲህ አይነቱ ተሰብሮ እዛ ላይ ሊያበቃ እኮ ይችላል አይደለም? እንትኖቹ ውሾች ከወሰዱት ምናምን ካለ እዛ ላይ ሊያበቃ ይችላል። ግን እንዴት እሱ ላይ ላብቃ? እንዴት ያን ሰውዬ መንፈሱን
አሳዘነህ አይደል?
አዎ፣ እንዴት ይሄን ካልኩኝ ምንድን ነው መልእክቴ? በቃ ህይወት አትረባህም፣ ጥፋ ልለው አልችልም። ስለዚህ ከዛ የሚያንሰራራበትን ቢያንስ ተቃርኖን የሚረዳበትን ለማሳየትም ጭምር ነው። እና ለዚህም ነው ተዘጋጅቶላችኋል፣ እግዚአብሔር ለሚወዱት አዘጋጅቷል የሚለው ተስፋውንም ለማሳየት ፈልጌ ነው።
እውነት ነው፣ እውነት ነው። ተዘጋጀለት እኮ እውነትም። ያው ያኛው ሌላ level ነው ብዬ ስላልኩ ነው እንጂ ተዘጋጅቶለታል። እሱ ጋርም የተለያዩ ማሳያዎች አሁን ያልከውን በህይወት ውስጥ ወደሆነ መንገድ ስንሄድ ችግር ፈጣሪ የሆኑ ወይም ደግሞ እንደ ችግር ፈጣሪ አድርገን የምናስባቸው አይነት አንዳንዶቹ በትክክልም አይደል ውሾቹ ምናምን እንደዚህ ደግሞ ችግር ብለው ደግሞ የሚያስበውም ችግር ያልሆነ ማለት ልጁ የሚያናግረውን እንደ ችግር ነው አብሮ የሚያስበው ግን ያልሆነበትን እሱንም እያየሁኝ ነበረ። እንደገና ደግሞ እንዳልከው ዝም ብሎ ሲኬድ አንዳንድ ጊዜ ያጣናቸው ምናምን የመሰልናቸው ነገሮች የመሰሉን ነገሮች በሌላ መንገድ ደግሞ የሚመጡበት የምንካሰው፣ አይ አላጣናቸውም እኮ ለካ፣ አልተወሰዱም እኮ ለካ የምንልበትንም ነገር እሱንም የሚያሳይ ነው። ደስ ይላል፣ በጣም ደስ ይላል። እንደው አለፍ አለፍ እያልን ነው አድማጮቻችን።
አናነበው እንግዲህ አሁን።
አዎ፣ ጣረ ሞትም wow፣ እሱ ጋር አሁን የሳልመን ሩሽዲን አሁን ጻረ ሞት ምን እንደሆነ አወቅኩኝ፣ ያላለቀ ያልተጠናቀቀ ስራ እንደሆነ የሚለው በጣም ደስ ይላል አገባቡ ራሱና የእውነትም እኮ በቃ እኔ የሆነ ነገር ሳልጨርስ ወይ የሆነ ነገር ሳላደርግ አልሰራውም ብዬ ሳስብ የሆነ የሚሰማኝ ስሜት አለ እና ከምንም ነገር የሆነ የከፋ አይነት ነገር የሆነ ጨርሻለሁ ስትል ደግሞ ያለ የሆነ ደግሞ አይነት ስሜት አለ እና እሱ በምን ሊገለጽ የሚችል እርካታና ያኛውም ደግሞ በምን ሊገለጽ የሚችል እጦት እንደሆነ አይረ ነው እና ደስ በሚል ሁኔታ የተገለጸበት ነው እዚህ ጋር። እና ሌላው ጻረ ሞት ላይ የገረመኝ ነገር ከሚስቱ ጋር ሲጨቃጨቅ እሱ እንዲህ አይነት ነገሮች አላምንም ባይ ነው።
አዎ አዎ።
አንዳንዴ ግን ህይወት በቃ በጣም ትፈትነናለች አይደል?
ታስተምረናለች፣ አዎ ታሳየናለች። የለም ያለውን ሳንወድ በግድ አለው የለህም አዎ ብሎ ልክ መጨረሻው ላይ እንደዛ ሲሆን ያው እኔ የምልሽ ghost ወይም ይሄም ጻረ ሞት የምንለው ከማመንና ካለማመን ጋር ሳይሆን በህይወት ውስጥ ብዙ የማናውቃቸው ነገሮች አሉ።
እሱ ሰሙ ነው ወርቁ፣ አዎ ሌላ ነው።
ብዙ የማናውቃቸው ነገሮች አሉ፣ ግን አጠገባችን እንደገና መልሰው ደግሞ surprise ያደርጉናል። የማናውቃቸው ነገሮች መልሰው እኛን አስደምመውን እንዳሉ አረጋግጠውልን ያልፋሉ።
ባወቅና እኛ የገባን ቀን አንዳንድ ጊዜ ሞኝ የገባው ቀን ያብዳል ይባላል። ባወቅን ጊዜ ነበር እንዲህ የምንልበት ጊዜ አለ እና ያንን ሂደት ለማሳየት ነው።
ደስ ይላል።
አጭር short story ናት፣ በጣም እንጎቻ ወግ ናት። ግን እሷንም ደስ ይለኛል ነው ብዙ ጊዜ መገረሜንም አይበታለሁ ራሴ።
እኔም እሱን
ያ ክፍት ሲል ደህና ዋል ሲል ሞኞች ናቸው ምናምን ሲል ብሎት ራሱ ካጠገቡ ሄደ ሲል እና ኢሳያስ ያምናል እንዴ ምናምን የሚለውን መልዕክት ይሰጣል። ማለት ጸሐፊው ያምናል፣ አዎ አለም የለምም አልልም እኔ ዝም አለም አለም እሱ ራሱ ይመሰክራል ነው የምለው። የዛን መንፈስ ነው የሚያሳየው።
በጣም ህይወት ብዙ ጊዜ ታስገርመናለች። የለም ያልነው ኖሮ አለ ያልነው ሳይኖር እንደዚህ አይነት እና አንዳንዴ አላስፈላጊ የሆነ ድምዳሜና እርግጠኝነትንም ጭምር ጥሩ አለመሆኑንም የሚያሳይም የሆነ ክፍተት መተው ጥሩ መሆኑንም
በጣም
የሚያሳይ ነገር ነው እና
ብዙ ነገር እኛም በህይወታችን ውስጥ ስንቀበለው ስናውቀው ሙሉ ለሙሉ ያወቅነው ስላላወቅነው የሌላ አድርገን የምንገምታቸው ነገሮች አሉ በህይወታችን። እሱ ነው ስህተቱ። ስናውቅ ያወቅነው በሙሉ absolute አይደለም፣ ፍጹም አይደለም፣ ምሉዕም አይደለም። ሰውም ሲፈጠር እንደውም ይባላል አይደለም፣ ምሉ አይደለም፣ ያልተሟላ እንስሳ ነው እና ምሉ በኩለሄ የሆነ ነገር የለንም እና ፍጹም የሆኑ ነገሮች አድርገን መውሰድ በቃ እኛ ያወቅነው እውቀት ከዛ ውጭ ምንም ነገር የሌለ አድርጎ የመገመት እነኛን ዝንባሌዎች ክፍተት ይፈልጋሉ። በመንፈሳችን ውስጥ ሁልጊዜ የጥርጣሬ፣ የማሰስ፣ የመፈተሽ ፍላጎት ያስፈልገናል። ነው ብለን መደምደም፣ አራት ነጥብ ማድረግ አንዳንዴ የማይቻልባቸው ብዙ ነገሮች አሉ። ህይወት ደግሞ ያስተምረናል። እንግዲህ ሁላችንም በእድሜም በተመክሮም እያየነው እየተማርነው የመጣነው ነገር ነው እና የዚህም ጽሁፍ ላይ በታሪክ ውስጥ የምታዩ እንደዚህ መጠቅለል፣ አንድን ነገር አንዱ basket ውስጥ አስገብቶ የለም እንዲህ ነው ብሎ መጠቅለልም ትክክል አለመሆኑንም መጠቅለል ራሱ ስህተት መሆኑን ማሳየትም ጭምር ነው የሚሆነው። በዛም አተያይ ነው ሊታይ የሚገባው።
እውነት ነው። እንደውም ይሄንን ሳነብ የጳጉሜ ላይ የእንትናን የነብይን እያሰብኩኝ ነበር እና ትንሽ ቦታ እያለ እንዴት ትንሽ ቦታ አስፈላጊ እንደሆነ እሱን እያሰብኩኝ ነበር እና አንዳንዴ ያው ድምድም እርግጥ አድርገን ምናምን ከዛ ችግር ይሆናል እና ትንሽ ክፍተት ትንሽ ቦታ መስጠት ጥሩ የሚሆነው ለዚህ
ነው። ግን በባህሪያችን I think እሱ ሌላ ርዕሰ ጉዳይ ሊሆን ይችላል። የኢትዮጵያውያን የአመለካከትና የፍልስፍናችን የህይወት ፍልስፍና አቅጣጫችንን ዝም ብለሽ ስትመለከችው ስንወድ ውድድድ ነው፣ ንፋስ አይግባበት ነው፣ አፋኝ ነው ፍቅራችን፣ እፍን አድርጎ የሚገል ነው። ስንጠላ ደግሞ ጥልቅ ነው፣ ተመልሰን የምንታረቅም አይመስልን። ልክ የለንም፣ ልኬት የለንም እንደሚባለው አስተሳሰባችን ሽቅብ እንደ አክሱም ቁልቁል እንደ ላሊበላ አይነት ሪሞች ላይ ነው የምንሄደው፣ ዳርቻ ላይ ነው የምንሄደው።
ልክ የለም፣ በ0 እና በ100 መሀል ዳዊት ንጉሱ የጻፈው ትዝ ይለኛል።
እንደዚህ በመካከል የሆኑ በትይዩ የሚሄዱ አሰራሮችና አስተሳሰቦች ያስፈልጉናል። ምናልባት በዘመናት ተሸሽገን ስለኖርን፣ በተራራ ተከበን፣ ከውጭ ዓለም ትርቀን፣ ፈርተንና ተጠራጥረን ስለኖርን በዛ ምክንያት የተፈጠረብን የስነ ልቡና የስነ ማህበራዊ አኗኗር አስተያየታችን ከዛ የመነጨ ይሁን አይሁን የምናውቀው ነገር የለም። ማለት ብዙ research ብዙ የጥናት አሰሳ ሊደረግበት ይገባል። እንዲህ ነው ብሎ መደምደም አይቻልም። የሆነ ሆኖ ግን ይንጸባረቅብናል። አንድን ነገር በጣም በጽንፍ መውሰድ ላይሆንም ሊሆንም ይችላል የሚለው እንኳን ለማየት የሚያስችል የጥርጣሬ መንፈስ ወይም የፍተሻ መንፈስ እናጣለን። እና በዚህ የተነሳ ደግሞ የአብሮት ቅድም ያነሳነው የአድመኝነት የመንጋ ስሜቶች ደግሞ አብረው ይመጡበታል። በዚህ ጊዜ በቃ በዛው ተሸፍነን በዛው ውስጥ የምንንከላወስ ወደ ውጭ ማናይ የመሆን ዝንባሌ እንፈጥራለን። ያንንም ለማለት ነው። ነገሩ እንኳን ሰፊና ወደፊት ምናልባት በሌላ መልክ ይዘሽው የምትቀርቢው ርዕሰ ጉዳይ ሊሆን ይችላል።
በጣም በጣም ግን እዚህ ውስጥ የምናየው ነገር ነው። ጻረ ሞት ውስጥ የምናየው ነገር ነው። ምክንያቱም በደንብ በተለይ በአንደኛው character አማካኝነት ይህንን ጥያቄ እንድንጠይቅ፣ አሁን ያወራነውን ነገር እንድናስብ የሚያደርግ ነገር ጭረህ ነው የምትሄደው እና በጣም ያነጋግራል፣ ያመራምራል፣ ያሳስባል። ሌላ የወደድኩት ነገር ታሪክ የሆነ ምን ይሆን ይሆን የሚል የሆነ ታሪኩን መጨረሻ የማወቅ ምናምን ጉዳይ ብቻ ሳይሆን የምወደውም አይነት አንደኛው አጻጻፍ እንደዚህ የሚያሳስብ ነገር፣ የተለያዩ ሀሳቦች አሉበት፣ የሚያመራምር ነገር ውስጡ መኖሩ ሌላው የወደድኩት ነገር ነው። እና አሁን የምለውን ነገር ቡቡ ውስጥም ይታያል። ቡቡ የሚለው አጭር ታሪክ ውስጥ ይታያል። እንደዚሁ ምን ማለት ነው የሚለውን ነገር እንድንጠይቅ፣ የማናውቀው ከሆነ፣ የምናውቀውም ከሆነ ደግሞ የበለጠ እንድናስብበት የሚያደርግ፣ ለዚህ ይሆን እንዲ አንዳንድ ጊዜ እንትና እንዲሆነው ወይም እኔ ራሴ እንዲሆንኩት ምናምን እንድንል የሚያደርግም ነገር አያለውኝ። ለምሳሌ ሀናና የመሀሪ ግንኙነት ውስጥ መሀሪ በቃ ጊዜ እንስጥ ጊዜ እንስጥ ለንጋባ ጥያቄ የሚለው ነገር እና በእንዲህ አይነት ሁኔታ ስንት እንዳለፈው እና ሀናም የሆነ የምትለው ነገር አለ። Fearful avoidant attachment አንተ ሳይኖርብህ አይቀርም አይነት ነገር። ቆይ ከመጽሐፉ ክፍል ባነበው። ሀና ከመሀሪ ጋር መጨረሻዋን ማወቅ ትሻለች። አብሮ ለመኖር ቃል ማሰር፣ ኪዳን መቋጠር ትፈልጋለች። መሀሪ ደግሞ ጊዜ መስጠት ይላል። እስከ መቼ ሲባል እሱም አያውቀውም። እንቆቅልሽ የሆነ ነገር። እኔ የምጠረጥረው to be honest የሆነ ነገር ወይ በልጅነት አለ። I swear I am sorry, have you heard fearful avoidant attachment? Sorry, anyway, I love you ብላ ከንፈሩ ላይ ስማው ከደረቱ ተኛች። ከዛ ይቺ ነገር በጣም የታሪኩም ማጠንጠኛ ሆና ብዙ ነገርን እንድናይ ስታደርገን አያለሁኝ። እና እዚህ ላይ ተመሳሳይ በሆነ ጊዜ ማፍቀር፣ መፈቀርን መፈለግ ግን ደግሞ የሆነ ይለየኛል ይሄ ሰው አይነት ነገር ውስጥ ገብቶ ጥልቅ ለማለትም የሚፈሩ ሰዎች፣ የሆነ ግንኙነቱን የሚፈልጉት ግን ደግሞ እጎዳበታለሁ፣ እንደዚህ አይነት ነገር የሚወልደውን ነገር በደንብ እንድናስብበት የሚያደርግ፣ አንዳንድ ጊዜ አንዳንድ ነገሮች የሆነ ሰዎች የሆነ መጥፎ ስለሆኑ ስላልፈለጉ ምናምን ሳይሆን ምንድን ነው ምን ስለሆኑ ይሆን እንድንል፣ ወደኋላ ሄደን እንድናጠና ምናምን አይነት ነገር የሚያደርግ የስነ ልቦና ጉዳይንም ጭምር ያነሳህበት ነው እና በጣም ወድጄዋለሁ ልልህ ፈልጌ ነው።
በጣም ነው የማመሰግነው። የስነ ጽሁፉ አሰራር ልክ አሁን አንቺ የጠቀሽው እንደ ምንድነው እንደ foreshadow አይነት ነው። የሚመጣውንም በመግለጽ ነው፣ በመጠቆም። አሁን ጎበዝ አንባቢ ስለሆንሽ ነው ወዲያው ያያሻል። እሷ ቁልፉ ናት። የዚህ የ short story በቃ ቁልፏ ናት፣ እሷ ናት። እሱን ለመግለጽ ነው የሚሄደው። እያንዳንዳችን የተሰራንበት ማንነት ከልጅነታችን የመነጨ ነው። በልጅነታችን የተከሰቱ ነገሮች እኛ ውስጥ ማህተማቸውን ጥለውን ሄደው ዛሬ ለምናሳየው ባህሪ፣ ዛሬ ላለንበት የማህበራዊ ግንኙነት መሰረቶች ናቸው። በተለይ ይሄ በግል ግንኙነት፣ በማህበራዊ ግንኙነት፣ በጋብቻ፣ በ relationship ን በተመለከተ አብዛኛው ነገር reflect የሚያደርገው ከድሮ ከልጅነታችን ያሉ ባህሪያት ናቸው። እንደተባለው እከዳለሁ የሚለው ስሜት፣ የመከዳት ስሜት እንግዲህ መሀሪ እዛ ውስጥ ለዛ የዳረገው ሁኔታ ትንሽ ከሰውኛ experience ወይም ደግሞ ተመክሮ ጋራ ለማያያዝ ታሪክ ውስጥ ያው እንዳነበብሽው የሞከርኩበታል።
በጣም።
Unusual ሊመስል ይችላል፣ ግን ልጆች ሆነን ጋር ያለን ግንኙነት unique ነው።
አይ አይደለም፣ እኔ በደንብ ይገባኛል፣ ምክንያቱም ስላለኝ። እሺ።
አዎ፣ በልጅነቴ ዶሮ በቃ ደስ ይለኝ ነበረ ዶሮ። እና እንዲሁ ዝም ብዬ ሳስበው እንዴ የልጅ አንድ ህፃን ልጅ በጣም attachment ያለው ከታሪኩ እንዳልናገር እየፈራሁ ነው።
አዎ፣ እለፈው እሱን። ለምንድን ነው መሀሪ እንዲሆነው የሚለውን ይገኛል። በደንብ ተሰርቷል።
እና ያ ባህሪ ከሀና ጋር ሊያኖረው አልቻለም። እና እንግዲህ እሱ በህይወቱ ባጋጠመው ምክንያት አብሯት መሆን ይፈልጋል፣ ግን አብሮ እንዳይሆን የሚያስችል ስነ ልቦናዊ ተጽዕኖ ደግሞ አለ ውስጡ።
እና የዛ ትግል ነው የቡቡ ታሪክ። ቡቡ ሁለት ነገሮችን represent ያደርጋል ያው በታሪክ ውስጥ።
ደስ ይላል በጣም።
ያንብቡት እንግዲህ አድማጮች፣ ተመልካቾች ገዝተው ሲያነቡት ጉዳዩን የሚያውቁበት ይመስለኛል።
እውነት ነው። የጸጸት ጥላን ባለፈው አንስቼው ነበረ። በጣም በጣም እኔ እንዳልኩት እንግዲህ ማበላለጥ ካስፈለገ እኔ የጸጸት ጥላ እንደውም ርዕሱ ቢሆን ሁሉ ያልኩበት ነው። ያው እንግዲህ አንዳችን የበለጠ የምንወደው ሌላችን ደግሞ ይሄኛው ይበልጥብኛል የምንለው ነገር እንደዚህ ያለና በብዙ ምክንያቶች የጸጸት ጥላን ወድጄዋለሁ። እንደው የጸጸት ጉዳይ አንደኛው በጣም ትኩረቴን የሚስበኝ ጉዳይም ስለሆነ ሊሆን ይችላል እና ከዛ ደግሞ የተገናኙበት መንገድ ያለፈው ሳምንት በስሱ ለማለት እንደሞከርኩት እንደዚህ አንዳንድ ጊዜ ከማንጠብቀው ቦታ የምናገኛቸው ነገሮች አሉ። እሱን ነገር የሚያሳየው ነገር አለ። እንደገና በዚህ ዘመን በተለይ ጸጸት እኮ እጅግ ይገርመኛል። ማለት ጸጸት የሚለውን ቃል አላግባብም እየዋለ ጭምር ነው አይደለ? ሰዎች ዝም ብለው በቀላሉ ይህንን ነገር በዚህ ምክንያት ያስኩት ወይም ለቀኩት ሳይሉ የሆነ ነገር የሚሆኑበት፣ እንደገና ደግሞ ጸጸት አልባ የሆነ ህይወት ምንም አይነት ስሜት የሌለው የምናይበት ምናምን ነው እና እሱ ነገር በጣም ስለሚያሳስበኝም ሊሆን ይችላል። የሆነ እኮ ህሊናው የሚወቅሰው ሰው ነገ የመታረም ነገር አለው አይደለ? ግን ምንም የማይመስለው ራሱን እያደነዘዘ በተለያየ ነገር የሚኖር ሰው ግን ደግሞ ደጋግሞ ይሳሳታል እና እሱንም ነገር በምድራችን ላይ ጸጸት የማይሰማው ሰው እጅግ አደገኛ እንደሆነ አምናለሁ። ታሪክ ማፊ ብለህ ነው የምትጀምረው እና እሱን ደግሞ በተለያየ
ትልቅ ትልቅ ነጥብ ነው። አንቺም እንደገና በሌላ መልኩ አዳበርሽው። ይሄኛው ድርሰቴ ላይ አንዱ እኔ የምወድበት ደግሞ የራሴ ያው ከልጆቼ መካከል የምወድበት ምክንያቱ ዘመንንም ያሳየኛል። በዘመን ውስጥ የነበሩትን ክፋቶች ያሳያል። ማለት በዛን ጊዜ የነበረው ወደፊት እንደው አለ አይደለም በሰፊውም ቢጻፍበት ስንገዳደል ነው የኖርነው። የገዛ ስንገዳደል ነው የኖርነው ብቻ ሳይሆን ስንገዳደል ነው አሁንም ያለን እና ያ ዑደት ያላለቀበት ሁኔታ ስለሆነ በዚህ ሂደት ውስጥ ደግሞ አሁን ቅድም አንቺ ለዘበት የተናገርሽው ማህበረሰባችን ውስጥ ጸጸት አልባ የመሆን፣ እኔ የምልሽ ትናንትና የተደረገውን ጥፋት ያደረገውን ሰው ጥፋት ህሊናውን ቆርቁሮት አላስተኛ ካላለው ልክ እንደ ደህና ነገር አድርጎ ተኝቶ ካደረ ትልቅ አደጋ ውስጥ ነን ያለነው። የምንሰራቸው ስህተቶች እኮ ተናግረናቸው በሃይማኖት ውስጥ እኮ ምንድነው ንስሐ ግቡ የሚባለው የሚባለው እኮ ከራሳችንም ነፃነት ከኛነታችን እስር ቤትንም እንድንወጣም ጭምር ነው።
ኑዛዜ
እና ይህንን አይነት እጅግ አደገኛ የሆነ የፊና ውስጥ እየገባን ነው። ጸጸት አልባ መሆን፣ ምንም ያለ መጸጸት። እኔማ ይቅርታ አድርጊልኝና ርዕዮትዬ፣ ከሰዎች መካከል ከሰዎች የአእምሮ ክፍል ውስጥ ጸጸትን የሚመለከት ተሳስቻለሁ የሚለውን እኛ ዘመን ላይ ሲደርስ ወጥቷል ወይ? ወጥቶ ሌላ ቦታ ነው ወይ ያለው?
አንዳንዴ ደግሞ በሚያሳዝን ሁኔታ ቢባልም እንደው ተሳስቻለሁ ራሱ ነገ ሌላ ስህተት ለመስራት እንደ ይሄኛውን እንደ ማለፊያ ተደርጎ ሲወሰድና ግን ተመሳሳይ ቦታ ላይ አሁን የተጸጸተ ሰው አይደግመውም አይደለም? ያንን ነገር ያሳይሃል በአኗኗሩ፣ በአነጋገሩ፣ በምኑ አይ ተለውጧል እኮ ይሄ ሰው ትላለህ። ሰው ሆኖ ስህተት ይኖራል፣ ግን በቃ ራሱን አይቶ ገምግሞ ተለውጧል ብለህ እንዳታስብ ተሳስቻለሁ ብሎ የነበረው አሁን ያችን ጊዜ አልፎ ከዛ በኋላ ደግሞ ሌላ በአይነቱ ለየት ያለ አይነት ስህተት ደግሞ ለማድረግ፣ ስህተት አትለውም ጥፋት ለማድረግ መንደርደሪያ ማለፊያ ሰዎች ጋር ተቀባይነት ማግኛ እንጂ real ጸጸት የማይሆንበት አይነት እንደ መጥፎ አራድነት በቃ አጉል ብልጥነትም እሱንም አያለው።
በጣም በጣም ልክ ጋሽ ፈቃደ አዘዘ በግጥሙ ላይ አንድ ቦታ ላይ እንዳለው ነው። በ66 የሰበከኝ በ83 ቀደመኝ፣ ደግሞ በዚህኛውም ቀደመኝ የሚለው ነው። እና ሁሉ ቦታ ላይ እየተገለባበጠ የሚሄድ ስብዕና እየተፈጠርን ነው ማለት አንድ ጊዜ ትዝ ይለኛል፣ እንደው ነገርን ነገር ያነሰዋል እና እዚህ ሀገር ሬዲዮ በምንሰራበት ጊዜ በአየር ላይ ይሰራጭ ነበር እና አንድ የፖለቲካ ሰው፣ በጣም የተገለባበጡ የፖለቲካ ሰው interview live ቀርበው ነው እና live ላይ እያወሩ እየጠየቅንም እየተመላለስን እያለን አንድ አድማጭ ስልክ ደወሉ። ደወሉና ስለ እንግዳው አስተያየት ለመስጠት ነበር አሉ። እሺ አልን። እኚህ እንግዳችሁ እንኳን መኪና አልሆኑ ነው ያልኩት አሉ። ምክንያቱም በተገለባበጡት መገለባበጥ አመድ የሆኑ ነበረ ብለው አሳቁት። እንደ ዘበት ነው ያየነው። በማህበረሰብ ውስጥ አንድ ሰው ልክ እንዳልሽው ንስሐ የገባበትን፣ አጠፋ ያለበትን ተመሳሳይ ስራ ደግሞ በሚቀጥለው ላይ ካደረገ ይሄ ንስሐ አይደለም፣
ማለፊያ ነው።
አዎ፣ ይሄ ማለፊያ ነው። ይሄ መረማመጃ ነው፣ መሰላል ነው እየተፈለገ ያለው። በእኛ ማህበረሰብ ውስጥ ትልቁ ነገር የጎደለንና ተቋማችን የፈረሰው፣ የዚህ የሞራል ተቋማችን የፈረሰው ስህተተኛ ነኝ፣ አጥፍቻለሁ፣ ከዚህ በኋላ አላጠፋም ብሎ የሚክስ ሰው ነው የጠፋው። አሁንማ ጨርሶ ስህተተኛ ነኝ የሚልም የለም። እዚህኛው ጋር ሆነሽ ዘለሽ የሚቀጥለው ላይ ስትገቢ ዝም ብለሽ ነው የምትቀላቀዩ። የሁሉም በቃ ምንም ችግር ያለበት ነገር እየጠፋ ነው። እና እዚህ መጽሐፍ ውስጥ የጸጸት ጥላ ያልኩት እኮ ሰውዬ ዋናው character ኡ፣ ዋናው ገጸ ባህሪ ያጠፋው ጥፋት እኮ የለም። የተጸጸተው ሰውዬ በታሪክ ውስጥ እሱ ያጠፋው ነገር ጥፋት ሳይሆን በ association እና በአጋጣሚው እሱ ሲተርፍ ቤተሰቡ በሙሉ በመሞቱ ጸጸት ተሰማው። ምነው እኔማ አብሬ በሄድኩኝ ብሎ እኮ ነው የተሰማው።
አዎ፣ ይሄ የኗሪ የተራፊ survival guilt የሚባለው አይነት ነገር አለ።
አዎ፣ በዛ የዛ አይነት ስሜት ነው። በቃ አለ አይደል? አንዳንዴ ጸጸቱ እኮ ምን አሁን ለምሳሌ አንዳንዴ ኪስሽ ውስጥ ብር ይዘሽ አንድ ችግረኛ የሆነ ሰው መንገድ ላይ እስቲ እባክሽን እርቦኛል ብር ስጪኝ ሲልሽ በመንፈስሽ ተቻኩለሽም በአንድ አጋጣሚ ጥለሽ ትሄጂና ከሄድሽ በኋላ ይህ እንደው ለዛ ሰውዬ በሰጠሁት የሚል ስሜት ይመጣብሻል። እንዲህ አይነት ጸጸቶች ቅዱስ ጸጸቶች ናቸው። አለ አይደለም? ባደረግኩት የምትይው የመንፈስሽን ጥራት ነው የሚያሳየው። የእኛ እኮ እሱ አይደለም አሁን የምንፈልገው። ጥፋት አጥፍቶ ክፉ ስራ ሰርቶ ማለት ለማህበረሰብ የማይሆን ኮረኮንች የሆነ ስራ የሰራ ሰው ይቅርታ ብሎ ጸጸት የሚሰማው ሰው እየጠፋ እየሄደ ነው። እኔ አላይም፣ ካለ እግዚአብሔር የተመሰገነ ይሁን፣ አብሬ አለ አላይም። በተለይ የማያየው አሁን የማህበራዊ ኑሯችን ሁኔታን ስመለከተው ይሄንንም የሚያደንቅ፣ ለምሳሌ ተሳስቻለሁ ይቅርታ ለሚለው ሰው ያለንም አክብሮት ከፍ ማለት አለበት። እሱ የዛ እኔ ተሳስቻለሁ ስል በቃ የተሳሳተ ነው ተብሎ የሚገለል ሰው አይደለም መሆን ያለበት። የተሳሳተና እንዲህ ንስሐ ውስጥ የገባ ስህተቱን ያወቀ ሰው ይብልጡኑ ማህበረሰቡ ሊቀበለው ሊያከብረው ይገባል። ምክንያቱም የሚመጣውን ሰው ሌላ ይቅርታ እናገኛለና አለበለዚያ ያኛውንም ይቅርታ የሚለውንም አለማክበር የለም፣ በዛው ጽደቁ፣ በዛው ቀጥሉ የሚል ስሜትን ይሰጣል እና ጸጸት ያስፈልገናል። ለክፉ ነገር ክፉ ነገር ስንሰራ መጸጸት አለብን። ያ ደግሞ ከህሊና ሲኖረን ነው የሚመጣው። እንዳለው ሰውየው ሽንኩርት ሊሸጥ መንደር ውስጥ ገብቶ ስንት ነው ሽንኩርት አሉት አሉ በአህያ ላይ ጭኖ ሲመጣ፣ አይ በስልቻ 50 ብር ነው አላቸው አሉ። ውይ ምን ነው ህሊናም የለህም እንዴ ቢሉት አሉ፣ አይ እሱን ቀድሜ ሸጬ ነው አሁን ሽንኩርት ሸጠ ነው ጨርሰናል ካላልን በስተቀር ህሊና ያስፈልገናል። መጸጸት፣ እንዲህ አይነት ስሜቶች ያስፈልጉናል። እንደ ሰው፣ እንደ ማህበረ፣ እንደ የሞራል ተቋማችንም በዚህ ሁኔታ ላይ ሊገነባው ይገባል። ቤተክርስቲያኖች፣ ቤተ እምነቶቹ፣ መስጊዱ፣ ሁሉም ሃይማኖት በዚህ ሊሰራ ይገባዋል። ይሄ ነው የጠፋብን፣ ትልቁን አጠፋብን መሰረታችን ባይ ነኝ። ይቅርታ ወደ ሌላ ርዕሰ ጉዳይ።
አይ ልክ ነው፣ የሚሄድ ነገር ነው። ከጸጸት ጋር የተያያዘ ነገር ነው። እንደው ከዚህ ጋር ተያይዞ በጣም የሚከበር ነገር ያደረገ ሰው እንግዲህ ፊት ለፊት ወደ አይምሮ የመጣው ፕሮፌሰር መሳይ ከበደ ነው። ለዛው ተሳስቷል፣ አጥፍቷል እያልኩኝ አይደለም። የተለያየ አተያይ በአንድ ጉዳይ ላይ ሊኖረን ይችላል። ከዛ ደግሞ አይ ይሄኛው ነገሬ ልክ አልነበረም ብሎ ገምግሞ ወደ ሌላኛ ነገር ደግሞ መሄድ ይቻላል።
በዛ ደረጃ የሚገለጽ ነው። እሱ ግን በቃ ደግፌ ምናምን ያለ አግባብ መመርመር ሲገባኝ እኔ ፍልስፍና ምሁር ሆኜ ብሎ ይቅርታ በቃ እኔን እንትን ያሉ ሰዎች ሊኖሩ ይችላሉ። ሰምቶ ለዛውም እሱ ሚዲያ ላይ ወጥቶ 10 ጊዜ እንትን የሚናገር ሰው አይደለም፣ ፖለቲከኛ አይደለም ምናምን፣ ግን በቃ የሚገርም አይነት ማለት ነው። ይቅርታ የጠየቀበት ነገርየው ጥፋት ነው እያልኩ አይደለም። እሱ ግን ጥፋት ብሎ ባሰበው ነገር ግን ያሰበው ነገር ራሱ መጠኑ ምናምኑ ስታየው የሰውየውን ትልቅነት
በጣም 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 በጣም። አሁን የሚወጡትን መጽሐፍቶች ብትመለከቺ፣ ማለት ይሄ የህይወቴ ታሪክ ምናምን እየተባለ የሚወጣ መጽሐፍቶችን ብዙዎቹን አነባለሁ። አንዳንዱን ልጨርሰው አልችልም፣ መካከሉ ላይ አቆመዋል። በሙሉ አብዛኛው መጽሐፍ አጠፋን የሚል፣ እዚህ ቦታ እንዲህ እንዲህ ተሳሳተን የሚል የለም። እና ማለት በአንድ ስርዓት ውስጥ ያገለገለ ሰው ምን አለበት ተሳስቻለሁ ቢልስ? ይሄን ይሄን ተሳስተን በዚህ ምክንያት ተሳሳትን justify ሊያደርጉት ይሞክራሉ አንዳንዶቹ። ግን እሱ እንኳን ይሻለኛል ምንም እንደሌሉበት አድርገው። እኔ እንጃ፣ አሁን የድሮ የገዢ መደብ አባላት የነበሩ ሰዎች፣ ማለት የደርግ ስርዓት ውስጥ የነበሩ ሰዎች ሲጽፉ እነሱ ዙሪያ ልክ ሰርከስ ሲሰሩ ወይም ደግሞ ዙሪያ እየደነሱ ያሉ ነው የሚመስሉት። መካከል ውስጥ የነበሩ ሰዎች ሲጽፉ ከጫፍም እኛ ውጭ ሆነን የምናውቃቸው ሰዎች እንኳን እኛ እንኳን ኧረ እንደው በማየት ዝም በማለትም guilty ነን ወይም ደግሞ ጥፋተኛ ነን እንላለን። ያንን ለማለት እንኳን የሚያስችል የሞራል ብቃት የሌላቸው ብዙ ናቸው። እና ይሄ ተለመደ ደግሞ አሁንማ የአደባባይ እንትን ሆነ፣ ክት ልብስ ሆኗል። እየለበሰው ሰው የሚወጣ ሆኗል። በቃ ምንም ጸጸት፣ ምንም ምንም ማንም ጠያቂ የለማ። ያንን አይነት ስሜቶች እየዳበሩ ነው። ይቅርታ በጣም ኃይለኛ
አሪፍ አሪፍ ነጥቦች ናቸው። ሶፋው አለ። ሶፋው ራሱ የሚገርም ቅድም ያልከውን አይነቱን ነገር የምናይበት ያዝናል ለ character ኦች ኢሳያስ እያልኩኝ ነበር። ምክንያቱም በቃ በጣም ቅድም ያለውም character ላይ በቃ እንደው እንደዛ እንደሆነ ውሾቹ እንደተቀራመቱት ምናምን ያልከው ነበርና አሁን እዚህ ድብንም እዚህኛውም ጋር ሶፋውም ላይ በጣም የምታቃጥለች ሚስትየው በቃ እንዲህ እንዴት የክፋቷ የምኗ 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 እንልና እሱ የሚደርስበትን ነገር እንዲናይና ከዛ ግን በቃ የሆነ የምታደርገው ነገር ደግሞ አለና እሱ ነገር ግን እንትን አይልህም ማለት character ኦቹ በራሳቸው ሄደው ያው ህይወት ላይ ልክ እንደሚያጋጥመው ጥሩ መጥፎ ምናምን ነገር እንደሱ አይነት ነገር እንዳይሆንና እየሳሳህላቸው እያሳዘኑ የምታውቃቸው የቅርብ ምናምን እንደዚህ እየተሰሙ አይ መጨረሻቸውን እንደው እንደዚህ አይሁን የሚለው ነገር እንደው ምናልባት
አይ no አይ ይገርምሻል፣ እንደሱ ከሱ ይልቅ በተፈጥሮዬ ሁል ጊዜ ብርሃን ነው የማየው። በተፈጥሮዬ እኔ በጣም optimist ነኝ። ምንም ነገር ላይ ክፉ ነገር ላይ ከልጅነቴ ጀምሮ የምታወቀው ለምን ብዬ እኔ ሰይጣንና ክፉ እኔን የሚጠላ ሰው ክፉ ነገር ላይ ይችላል። ስለ
እኔ ለራሴ እንዴት
ለራሴ እንዴት ነው የማየው? እና ያ መንፈስ ሁሌ ይገዛኛል። ብርሃን ነገር ነው የማየው። የሚመጣው ልክ ኦፕራ እንደምትለው የሚመጣው ብርሃን ያጥበረብረኛል። የሚመጣው የተሻለ ነው ብዬ ነው የማምነው። በዛ ተስፋ ነው የሰው ልጅ መኖር ያለበት እንጂማ ህይወት ጨለም ጽልመት ናት፣ ህይወት እንዲህ ናት እያልኩኝ ከኖርኩኝ እኔው እኮ ጨረስኩት እኮ፣ አንደበታችን የሚናገረው እኮ ነው እኛ የምንሆነው ይባላል። እኔም ህይወት ጥሩ ናት። ይሄ የሚደርስበን ነገር በሙሉ በሀገሬም ጭምር ነው የማስበው፣ በሀገሬም ደረጃ የማስበው ይሄ የምናውቀውን አይነት ኢትዮጵያ አይደለም። ሌላ ትልቅ ኢትዮጵያ ትንሰራራለች፣ ትወጣለች። ከዚህ ውስጥ ተሞርዳ ትወጣለች። ይሄ ተስፋ ከኔ ውስጥ ጠፍቶ አያውቅም። ያንን ተስፋ ሁሌ
እሱ ነው የሚታየው character ኦቹም ላይ።
አዎ፣ character ኦቹም ላይ እሱ ተስፋ አለ። ምንጊዜም ስጽፈው አያልቅልኝም፣ ያለበለዚያ ጽሁፍም አያልቅም፣ ይቆማል ማለት ነው። ይተወዋለሁ እንጂ እዚህ ላይ አንተ ገፋኸው ወይ ወይም ተጽዕኖ አደረግህ ወይ እኔ እንጃ። ግን በተቻለኝ አቅም ያን ብሩህ ተስፋ እንዲያዩ ቅድም እንዳልኩሽ ነው። በስነ ጽሁፍ ዓለም አብዛኛዎቹ አሁን ያለው contemporary ው ደራሲ እዚህም ሀገር ያሉት እዚህም ሀገር ስለ ጽሁፍ ሲነገር የመጀመሪያው መጨረሻውን በጣም ጥሩ አድርጎ ወደ ቀናው መንገድ፣ ወደ ብርሃኑ መንገድ እንዲሄድ ነው፣ ማስደሰት ነው፣ የሰውን መንፈስ ማርካት ነው። ያንን ማሳየት ነው። ያንን ጸዳሉን ማሳየት ነው። በዛ የተነሳ ይመስለኛል ወደዛ የሚያጋድሉብኝ። ድሮ የምጽፋቸው የነበሩት ይገርምሻል፣ አንዳንዶቹ ትንሽ ወደ ሀዘኑ ያተኩሩብኝ ነበር። ቀስ እያለ ግን በሙሉ እሱ ነገሩ ከመንፈሴ እየጠፋ እየጠፋ ሄደ። መጀመሪያ short story ዎች ላይ አንድ ሶስቱ ምናምን የሚያሳዝኑ ነገሮች አሉባቸው የድሮዎቹ። አሁነኛው ላይ ግን አብዛኛዎቹ ወደ ብሩህ ወደ ሆነው ወደ ደስታውና ወደ ጸዳሉ ወደ ተስፋ ምድር ነው የሚያተኩሩት ባይ ነኝ። እና አስገድጀው ሳይሆን character ኦቹም እሱን ስለሚፈልጉ ነው የፈጠርኳቸውም ገጸ ባህሪያት ወደዛ ስለሚያጋድሉብኝ ይመስለኛል።
አዎ፣ አንዱ ጥያቄ እሱ ነበረ። በቃ ማለት ከማዘን የሚመነጭ ለእኔ ዋናው ነገር ምንድን ነው መሰለ፣ የትኛውም ይሁን የደስታም ይሁን የሀዘንም ይሁን መጨረሻው አሳማኝ ይሁን ነው። እና አንተ ደግሞ ያው በሚያሳምን ደስ በሚልም ሁኔታ ቅድም እንዳልኩት ታሪኩ ምን ሆነ እንደዚህ መጨረሻው የሚለውን ብቻ ሳይሆን በየመሃሉ ደግሞ የሚያሳስቡ የሚያመራምሩ ነገሮች፣ ቆም እያለን እንድናስብ የሚያደርጉም ነገሮች ጭምር እየጨመርክበት ነው እና ለዛ ወድጄዋለሁኝ። ግን መጨረሻው እንደዚህ ይሄ ነገር በቃ character ኦቹ ጋር በጣም እንትን ሆኖ no እያለ ነው አዎ ወይስ እንዴት ነው የሚለው ማወቅ ፈልጌ ነበረ። ያው ቆንጆ መልሰህልኛል በጣም። እና እንደዚህ ደግሞ አንዳንድ ነገሮችን ቅድም ያየነው ንቅሳት አለ፣ ሶፋው አለ፣ ቡቡ እያልክ የምትገልጸው አለ እና የተለያዩ ነገሮችን ደግሞ የሆነ የታሪኩ ማጠንጠኛ አድርጎ ከዛ ያለፉ ትልልቅ ነገሮች ናቸው የሚገለጹበት። ግን የሆነ ቀላል የሚመስል ሶፋው ምናምን ትልና ከዛ ግን ብዙ እሱንም ነገር ወድጄዋለሁኝ። እና አንዳንዴ ሰዎች ለምንድን ነው የሚቀርቡን፣ እኛ ጋር ያለውና ሌላው ጋር ያለው ነገር ምንድን ነው ምናምን የሚለውንም ነገር እሱንም ስለ ግንኙነቶች፣ ስለተለያዩ ግንኙነቶች ሲታሰብ የሚያሳስብም አይነትም ነገር አለው እና ወድጃቸዋለሁ በጣም። እንደው እኔ ብቻ ያዝኩት ግን አይደል አንተ?
በጣም የኔ እንዴ አልኩኝ እኮ፣ የኔንም የበኩሌም ብያለሁ። እንግዲህ የሚቀር ካለ በጣም አልኩ ተናገርኩኝ እንጂ። አዎ፣ በአጠቃላይ እኔ የምልሽ ትልቁ ነገር እንደዚህ አይነት ድርሰቶች አንባቢ አግኝተው እንደዚህ dissect ሲደረጉ፣ በተገቢ መንገድ ሲተነተኑ፣ ሀሳቦቹ ውስጥ ያሉት ሀሳቦችንም የሚያመሰኳ ሰው ሲኖር ደስ ይላል፣ ያጽፋል። አሁን አንቺን አናግሬ ካናገርኩ በኋላ የእኔ ውስጥ ያለው ንሸጣ ያድጋል። እኔ ውስጥ ያለው የመጽሐፍ እንትኔ ይበረታል። እና አንባቢ እንዲህ ነው የሚያደርገው። አንባቢ ትልቅ ጸጋ ነው ለእኛ። Of course የምንጽፍበት ሀገርም ቦታውም ስደት ቢሆንም አንባቢዎች ያስፈልጉናል እና ሰው አንብቦ የበኩሉን ቢል ቢሳደብም ደስ ብሎን፣ ምክንያቱም ያነበበ ነው የሚሳደብ፣ ያነበበ አይሳደብም። አንብቦ ከተሳደበ ጥሩ ነው። ምንም ማለት ነው። አንብበሃል ቢያንስ ምንም የምልሽ መጥል የለንም እና በዛ ነው የማየው። በጣም በጣም ነው ደስ ያለኝ እንዲህ አይነት ውይይት ለማድረግ በመቻሌ ከአንቺ ጋር ደስ ብሎኛል። ከሚያነብ ሰው፣ ከሚያውቅ ሰው ጋር መወያየት ደስ ይላል። ትምህርት ነው ራሱ።
Thank you በጣም ይሱዬ፣ እኔም በጣም ነው ደስ ያለኝ። እንደው ወደ መጨረሻው እየሄድን ስለሆነ በአንተ ምርጫ ደግሞ እስኪ ከግጥሞች ውስጥ አንዱን አንብብልን።
ምርጫ አልሽ?
አይ ምኑን ልምረጠው ነው? ልክ ነው።
አዎ፣ አይ የሚገርም ነገር አለ። የመጨረሻዋ የግጥም እንደ በግጥም አቋምህና አቋሚ የምትል የመጨረሻዋ
በጣም
እሱ ላይ ምርጫ የሚል አለ እና ወንዱ ታዲያ በዚህ ላንብበውና
እሺ፣ ደስ ይለኛል።
ሴቷ ናት የምትለው። ታዲያ በዚህ በእርግማኑ አጎንብሰን ኖረን እንዲህ አንሰንና ተቀንሰን ልንኖር ነው ሰዎች ናቸው ተባብለን እኔስ ያስፈራኛል ምርጫችን ትላለች ወንዱ። ምርጫችን አልሽ ምርጫችን የኔ ምርጫ፣ የአንቺ ምርጫ፣ የእርሱ ምርጫ፣ የእነርሱ ምርጫ የእርስ በርስ እርግጫ ከኩብኩባዋ ወጥታ ህልው እያፍተለተላት ከነገ ዛሬ ቢራቢሮ ሊያደርጋት እጯ ተሰብስቦ ጊዜ ወር ተራዋ ጠብቆ እፍ ብሎ ህይወት ሳይወጣላት ከዳር ዳርቻው የቆመ ሰው አያገባው እጁ ዘልቆ ቅርፊቱን ባይነካባት እስክትበር የህይወት ምርጫዋ ቢሳካላት ሰው ቢተዋት። እንዲያ ነው የኛ ምርጫ። ላይወለድ አልተረገዘም ሊጨነግፍ ካለውም ይቀራል። እኔማ ምርጫ ካምፑል አጠገብ ከምትበር ትንኝስ በምን ይበልጣል? መች መርጠን ተመራርጠን ምርጫ ይሉት ከኛ ዘልቆ መቼ ገብቶን ይሁን ብለን አምነን ተከባብረን ስንራገም ተመራርቀን መች ኖርን? አንጻር ብለን እየገፋን አንተ ከዚያ እሱ ከዚህ በሚል መዝሙር ተደናቁረን የደብዳቤያችን መጨረሻ ማሳረጊያ በደም ለደም ተጻጽፈን የቂም ድግስ ተደጋግሰን በጥላቻ ተመራርቀን መሄድ ለምደን ከየት ነህ ብለን መልሱን ሳንጠብቅ ቀድመን ተፈራርጀን እዚህ እዚያ ወይም እዚህ በሚል ዘይቤ ጎጇችንን አፈረስን። ሴቷ ባለቀ ጊዜ መሰለኝ የምንጮኸው ተፍጻሜያቱ ደርሰን የጠፋ ነው። እርስ በርስ መጎነታተል ያበዛ ነው አይመስልህም? ጊዜያችን ማለቁ ነው። ወንዱ በረዥሙ ተነፈሰ። አየሽ ሰው ጊዜው ሲያልቅም አያውቀውም። ድግስ ሊጠራ ብቅል ያሰጣል። ልጡ ተርሶ ጉድጓድም ተምሶ እኖራለሁ ብሎ ይገበዛል። ከተሸሸገ ዕድል ጀርባዋን ስትሰጥ እጀቷ ሲሰወር ከፊት ትቢት የከለላት የሰው ዓይን መች ታድላ ለማየት። የማለዳ ጮራ ከስማ ጀንበር ስትጠልቅ ለማወቅና ለመረዳት ሰው መሆንን ግድ ይላል በእውነት። በቃ የዛሬው ቀን ክፋቱ ለራሱ ይበቃዋል። በሚያልፈው ጊዜ ውስጥ ሰው ተቻክሎ ብዙ ነገር እንዳልነበር ይሆናል። ግን ዘመን ሲከፋ ምን ነው ይህን ዘመን ተኝቼ ባለፍኩት የማለት ምኞትም ይመጣል። እፎይ ይህም ያልፋል። ግን አላለቀም፣ ሊያልቅም አልተፈጠረም።
አዎ፣ በጣም በጣም ነው ደስ የሚለው። እዚህ ውስጥ ያሉት እምቅ ሀሳቦች ይሄ በቃ ተውኔታዊ ግጥም አይነት ነው እና እንደው ቢሰራ እምላለሁኝ። እስኪ የአርብ የአርቡ ላይ እናስብበት።
እናደርገዋለን።
በጣም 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 ደስ ይላል። ፈርጀሽ ልትበልችኝ እንደ ይስሐቅ መስዋዕት ልታደርጊኝ በዚህ ጭንቅ በወጠረው አንቺነትሽ በስለትሽ ልትበጭኝ አሰብሽኝ የት ቆሟል ብለሽ ከቶ ማንነቴን ጠየቅሽኝ እያለ በጣም የሚገርም ነው። ዘመናችንንም አተያያችንም እኛና እናንተ አይነቱን ፖለቲካችንንም ብዙን ነገር
ቆመሃል መባል እዚህ ነኝ ወይ የትኝ የማን ደጋፊ ነኝ ምናምን እንዴ! ኧረ ተውን ጎበዝ፣ ደስ ምን አለበት ባትበልቱን፣ እንደ ኩርኩባ አትከርክሙን የሚባልበት ጊዜ አለ። በጣም እንትን እለዋለሁ። ከዛ ስሜት ነው የጻፍኩት። በዛ ስሜት ውስጥ ሰው በነበረ ጊዜ ነው። ሁሉ ሰው ባገኘኝ ቁጥር ስለሚጠይቀኝ ስለነበረ።
አዎ፣ ሁሉም ነገር ደግሞ የሆነች ጠባብ መስፈሪያ ውስጥ ከገባ ችግር ነው አይደል? ማህበራዊ ኑሮውም ጥበቡም ሁሉንም አይ እዚህኛው መስመር ላይ እንዲህ ልንለያይ እንችላለን፣ ግን ደግሞ እንዲህ አይነት የጋራ ነገር ሰው የሚባል ትልቅ የጋራ ነገር አለን ሰውነት አይደለ? ከዛ ደግሞ አልፎ ደግሞ ኢትዮጵያዊነት የሚባል አለ። የአንድ ሀገር ዜጎች ነው ኢትዮጵያውያን እንዲህ የምንለው ነገር አለ። ጥበብ የሚባል ነገር አለ። በጣም ብዙ ነገር አለ። ፖለቲካው አለ፣ ማህበራዊ ኑሮ አለ ምናምን እና ግን አንዷን ነገር ብቻ ተወስዳ ከህይወት ውስጥ ከተለያዩ ግንኙነቶች ውስጥ እሷ የሁሉም ነገራችን ማሰሪያ እንድትሆን መበየኛ እንድትሆን የሚደረገው ነገር ብዙ ነገራችን ነገ ተመልሰን እንዳንገናኝ እንዳንተያይ በሚያደርግ ሁኔታ የሚያበላሸው ነው እና እንደው ቢያንስ ከስህተት መማር ደግሞ ደጋግሞ አለመሳሳት እንኳን ይጠይቃል። አንዴ okay ሊሆን ይችላል፣ ግን ደግሞ መልሰ መልሰ እንቅፋት የሚመታ ከሆነ አንተው ራሱ ድንጋይ ሆነ እንደሚባለው።
Exactly, yeah, እውነት ነው።
እና ትልቅም ደግሞ ምንድን ነው የሚያደርገው ከየት ነህ ብለን መልሱን ሳንጠብቅ ቀድመን ተፈራርጀን እዚያ ወይ እዚህ በሚል ዘይቤ ጎጇችንንም ማፈረስ እንትላለን እና ጎጆን የሚያፈርስ እንግዲህ ጎጆ የምን ምልክት እንደሆነ ግልጽ ነው እና ትልቅ ትልቅ ጉዳይ ነው እንደዚህ አይነቱ አመለካከት ልክ ያልሆነው የሚለውን የሚያሳይ ነው። በጣም ቆንጆ ቆንጆ ግጥሞች አሉት። አንብቡት አድማጮቻችን ማለት እፈልጋለሁ። ያለፈው ሳምንት አንዱን፣ አሁን ደግሞ ከአንዱ ላይ የተወሰነውን ነው ያነበብንላችሁ እና አንብቡት። እንደው ስለ ግጥም በምትለው ነገር ብንወጣ ደስ ይለኛል። የነፍስ ቋንቋ ነው ስነ ግጥም፣ ከልቡና ጠልቆ ከቀልባችን ዘልቆ ተፈልቅቆ የሚጠመቅ የሚጠጣ እንደ ማር እንጀራ አይነት በገጣሚያን ምናብ በራሱ መንገድ ተጉዞ የራሱን ተመክሮም ተናዞ የሚወጣም ይባላል ከቶም ከተናጠው ስሜት እንደ እሳተ ገሞራ ውስጥ ውስጡን ተፍለቅልቆ ተትመክምኮ የጋለ የሞቀውን አቀዝቅዞ አለዝቦ ጠቅሰው እንዲያሟሹት፣ ጨልፈው እንዲጠጡት፣ አይተው እንዲያደንቁት፣ ተጉዘው እንዲጎበኙት ግጥም ግጥም ይላል፣ ግጥም ግጥም ይላል እንበለው። ስነ ግጥም እኮ ማስረጃ የህይወት ሰነድ ነው ይለዋል። ህይወትህ በደንብ በእሳቱ ከተቃጠለ፣ ተለብልቦ ከወደመ አመዱ እንዳይሆን ስነ ግጥሙ ፍራትባ ስንኝ ከስንኝ ሲሰናኝ ለመኖርህ አብነት ለተቃጠለው አንተነትህ እምነት ነውና ተቀባው። ፈውስ ቢሆንህ ጠበል እስኪፈልቅ ሳትጠብቅ በአመዱ ራስህን አሻሸው። ስነ ግጥም እኮ ቀዝቃዛ እሳት ነው ወይም እሳት በረዶ፣ በመቀዝቀዙ ትኩሳት በእሳትነቱ ውጭነት እየተንዘፈዘፉ እየተለበለቡ የሚሸመሩበት ማማ የጥበብ አምባ እያልክ ትቀጥላለህ እና በጣም ደሳስ የሚሉ ሀሳቦችን ይዟል። ግጥምን ምንድን ነው ለኢሳያስ ግጥም የሚለውን ያሳየህበት ነው። እዛ ውስጥ ከምንም በላይ ደስ ያለኝ ቦታ የቱ እንደሆነ ታውቃለህ? ህይወት በደንብ በእሳቱ ከተቃጠለ፣ ተለብልቦ ከወደመ አመዱ እንዳይሆን ስነ ግጥሙ ፍርሃተባ ትላለህ እና ተደሰትም ነው። አንዳንዴ የጥበብ ስራ የሚሆኑት ከእንደዚህ አይነት አስጨናቂ አሳዛኝ የሚወለዱ በቃ እሱን ስናፈሰው ነው አይደለ ወደ ወረቀት ላይ እና እሱ አመድ የመሰለ ያለቀለት ምናምን እንደዚህ የሚባለው ህይወት የሚሰጠው የአማሩ የጥበብ ስራዎች እሱን እያሰብኩኝ ነበር እና እሱ በተለይ
አሜን አሜን፣ በጣም አሜን። በጣም ነው የማመሰግነው። ጥሩ አድርገሽ አነበብሽው። በጣም ጥሩ አድርገሽ ነው የምታነቢው።
Thank you ስዬ በጣም። በመጨረሻ መጨመር የምትፈልገው ነገር ካለና ያለፈው ሳምንት ደግሞ ለአድማጮቻችን ያልናቸው ነበረ የት እንደሚያገኙ አማዞን ብለናቸዋል። እንዲሁም ደግሞ የሚያገኙበትን ቁጥርም እናስቀምጣለን ብለን ስለነበር እሱን የት እንደሚገኝና ሌላ መጨመር የምትፈልገው ካለ ደግሞ ማከል ይቻላል።
አንብቡን፣ አንብቡን፣ አንብቡን እና ይሄም መጽሐፍ ያው Amazon.com ላይ ይገኛል። ይሄ ISBN number፣ ISBN number የቁጥሩ ነው። ይሄን ቁጥር Amazon.com ላይ search engine ውስጥ ገብታችሁ ይሄን ቁጥር ብታስገቡ የዚህን መጽሐፉን ያወጣላችኋል። ከዛ በኋላ ብዙ ጊዜ የሚያስቸግረው እያንዳንዳችን ስማችንን እንዴት spell እንደምናደርገው አይታወቅም እና እኔ ኢሳያስ ልሳኑ በዛብህን እንዴት እንዳደረግኩት የምታዩበት ነው። ከዛ ሌሎችን መጽሐፎች በዛው አጋጣሚ ልትገዙና ልታነቧቸው ትችላላችሁ። ከዚህ በተጨማሪ ግን በብዛት ከፈለጋችሁ፣ የሚሰራጭም ከፈለጋችሁ በቀጥታ በምንጊዜም ሚዲያ አማካኝነት በስልካቸው እኔን ለማግኘት ትችላላችሁ። ማለት እነሱን እንድትገናኙ ስልክ ቁጥሬንም ቀደም ብዬ ሰጥቻለሁኝ። ካስፈለገ ወደፊት እሰጣለሁ። የ ISBN number ኡ ግን 9781088020906 ነው። ያንን በማስገባት መጽሐፉን ማግኘት ይቻላል። ከዛ ደራሲውን ስም ካገኛችሁ ሌሎቹ መጽሐፎች በዛው ታገኛላችሁ ማለት ነው። መልካም ንባብ ይሁንላችሁ። ስለተሰጠኝ እድል ሪዮትዬን በጣም ነው ከልብ የማመሰግነው። ትልቅ ትልቅ ውይይት ነው ያደረግኩት። ደስ የሚል ውይይት፣ የሚጣፍጥ ውይይት ነው ያደረግኩት። ከዚህ ከሌላው ማህበራዊ ጉዳይ ለየት ያለ ስለ ስራዎቼ ስለሆነ ደስ ብሎ ነው ያደረግኩት እና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እናንተም በርቱ እላለሁ።
በጣም ነው የማመሰግነው ይሱዬ። ሌላ ጊዜ ደግሞ በሌሎች ስራዎች የምንገናኝ ይሆናል። አሁን በሁለት ክፍል ላደረግነው ውይይት በጣም አመሰግናለሁ። ጻፍልን ደጋግመህ ማለት እፈልጋለሁኝ። ጻፍልን። እሺ አድማጭ ተመልካቾቻችን፣ በሁለት ክፍሎች ከደራሲና እንደዚሁም ጋዜጠኛ ኢሳያስ ልሳኑ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በሚቀጥለው ደግሞ ከሌላ ጸሐፊና እንደዚሁም መጽሐፍ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።
ምንጊዜም ሚዲያ።
የዕለቱ ጉዳይ ከመጽሐፍት ገበታ፣ ከአድማጮች መድረክ መስታወት፣ የቅዳሜ ወጎችና የተወልደ እንግዳ መደበኛ ዝግጅቶቻችን ናቸው።
703 475 6309 ስልካችን፣ ምንጊዜም ሚዲያ@gmail.com የኢሜይል አድራሻችን ነው። Subscribe በማድረግ ቤተሰብ ይሁኑ። ምንጊዜም ኢትዮጵያ።